እግዚአብሔር እንደምን ሰነበታችሁ?
እግዚአብሔር ይመስገን። እግዚአብሔር ይመስገን።
ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ተከታታይ ርዕስ መጽሐፈ ምሳሌ የሚል ነው። እግዚአብሔርን አጋዥ አድርገን የሰባተኛውን ቀን ትምህርት እንጀምራለን። ወደ ትምህርቱ ከመግባታችን በፊት እንጸልያለን። ቅዱስ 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 የዘመናት አምላክ እግዚአብሔር ሆይ እናመሰግንሃለን።
አሜን።
በቸርነትህ በይቅርታ በማዳንህ በምሕረትህ ስላሰብከን ጌታ ሆይ ምስጋና እናቀርብልሃለን።
አሜን።
እየመራህ እየረዳህ እያሻገርክ እየደገፍክ የዛሬ ሰው ስላልከን ጌታ ሆይ ተመስገን።
አሜን።
አቤቱ ሆይ አንተ የደገፍከውን የሚጥለው አንተ ያነሳኸውንም ደግሞ የሚቀብረው የለምና ትንሣኤና ሕይወት የሆንከው ጌታ ስምህ ብሩክ ቅዱስ ይሁን።
አሜን።
ስለ ቸርነትህ እኛ ሁላችን በፊትህ አለን። በአባትነትህ በረከት ባርከን።
አሜን።
ጸጋህንና ምልአትህን በባሪያዎችህ ላይ አፍስስልን።
አሜን።
ስለ ምሕረትህ ታላቅነት ደግሞ የቃልህን ደጅ እንድትከፍትልን ለጠቢቡ ከሱ በፊትም ሆነ ከሱ በኋላ እንዳይተካከለው አድርገህ በጥበብ እንዳንቆጠቆጥከው እኛንም ደግሞ በትርጓሜ እንድታሸበርቀን እንለምንሃለን።
አሜን።
እኚህን ባሪያህን በዚህ ያሉትን ባሪያዎችህን ሁሉ በደላችንንና ኃጢአታችንን ሁሉ በቀራንዮ አደባባይ በፈሰሰው ንጹሕ በሚሆን ደምህ አቤቱ እጠበን፣ አንጻን፣ ቀድሰን።
አሜን። አሜን።
ስለ ቸርነትህ ጌታ ሆይ በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን፣ ምሕረት በመካከላችን ትሆነልን።
አሜን።
ቅዱስ ፍርሃትህን አሳድርብን።
አሜን።
የምንመኘውን ተቆጣጠር።
አሜን።
በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን።
አሜን።
ምሳሌ በእግዚአብሔር መንግሥት ውስጥ ትልቁ የማስተማሪያ ዘዴ መሆኑን ተነጋግረናል። እግዚአብሔር አምላክ ባለበት ከፍታ ሆኖ ቢናገር ማንም ሰው ሊረዳው አይችልም። እግዚአብሔር ግን በእኛ ደረጃ ዝቅ ብሎ ያስተምራል። እግዚአብሔር በእኛ ደረጃ ዝቅ ብሎ ከሚያስተምርባቸው ነገሮች አንዱ ምንድነው ስንል ምሳሌ ነው። ምሳሌ ነው። እግዚአብሔር አምላክ ማንንም ባለማወቁ አይነቅፍም። እግዚአብሔር አምላክ የሰውን አለማወቅ ግን ያግዛል። ለዚህ ነው ያዕቆብ እንደተናገረው ማንም ጥበብ ቢጎድለው የሚለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን ለእርሱም ይሰጠዋል። ማንም ጥበብ ቢጎድለው ራሱን አንዳንዴ አጠገቡ ካለው ሰው ጋር አስተያይቶ ብዙ ከተናገረው በኋላ ንግግሩ ፍሬ የለሽ ሆኖበት ጥበብ እንደጎደለው ቢሰማው ማንም ሰው ወይም ደግሞ አንድን ጥበበኛ አይቶ እግዚአብሔር ይህንን ሰው እንዴት አድርጎ ነው በጥበብ የሞላው፣ ምን ነው ለኔም ባደለኝ ብሎ መንፈሳዊ ቅንዓት ቢቀና ጥበብ ቢጎድለው በልግስና ምን ማለት ነው? በልግስና በፍጹም ቸርነት ቁጥ ቁጥ በሌለበት ልግስና። ልግስና ሌላም ልግለጽላችሁ። ልግስና ማለት ምን ማለት ነው ስንል ስጦታውን ሳይሆን ተቀባዩን በስስት የሚያይ ነው። ስጦታችንን የምናይ ከሆነ ሰውየው ያንስብናል። ሰውየውን የምናይ ከሆነ ስጦታው ያንስብናል። እግዚአብሔር በልግስና ነው የሚሰጠው። ስለዚህም እኛን ስለሚያይ ትናንት እኮ ይሄን አድርጌላችሁ ነበር፣ ዛሬ ደግሞ ይሄን ጨመርኩላችሁ አይልም። ትላንት እንዳልሰጠን አድርጎ ዛሬም ይሰጠናል። እግዚአብሔር ይመስገን። መለመንማ እግዚአብሔር ነው ወገኖቼ።
መጠየቅማ እግዚአብሔርን ነው። በልግስና የሚሰጥ የትኛውን ባለጠጋ ሲሰጣቸው እየጎደለበት ነው። ሚሊዮነርም ይሁን ቢሊዮነርም ይሁን አንድ ብር ሲሰጣችሁ አንድ ብር እየቀነሰ ነው። እግዚአብሔር ግን የሚሰጣችሁ ከፍጹምነቱ ነው። ፍጹም ማለት ምን ማለት ነው? የማይጨምር የማይጎድል ነው። ስለዚህ ከፍጹምነቱ እግዚአብሔር ይለቅልናል። ማንም ጥበብ ቢጎድለው፣ ለብዙዎቻችን ጥበብ ሩቅ ነው። ለብዙዎቻችን ጥበብ ሩቅ ነው ስላችሁ ምን ማለት ነው? በጥበበኞች እንቀናለን እንገረማለን እንጂ ጥበብ ተሳስታ እንኳ የእኛን በር የምታንኳኳ አይመስለንም። ከመካከላችን ስለ ጥበብ እግዚአብሔርን በዚህ ሁሉ ዘመን ለምኖ የሚያውቅ ሰው ካለ በእውነት የተባረከ ነው። የለም፣ የጸሎታችን ርዕስ እንኳ አይደለም። ነገር ግን መጽሐፉ የሚለው ምንድነው? የማይቻል የሚመስለውን ጥበብ ማንም ቢጎድለው በልግስና የሚሰጠውን እግዚአብሔርን ይለምን። እግዚአብሔር በልግስና ብቻ አይደለም የሚሰጠው፣ ሳይነቅፍ ሳይነቅፍ። ወገኖቼ የእኛን ስጦታ መቼም ታውቁታላችሁ፣ ግን የሚባል አፍራሽ አይታጣበትም። እገሌ ደግ ነው፣ እጁን ቆርጦ ያበላል፣ ግን ምን ዋጋ አለው? በአፉ ያበላሸዋል። እጁን ቆርጦ የሚሰጥ ሰው ነው፣ ግን በአፉ ምን ይለዋል? ያበላሸዋል። አንዳንድ ጊዜ ወገኖች እንሰጣለን፣ ግን አፋችን አያርፍም፣ እንነቅፋለን። ስጦታችን የላይ ጉድለትን እየሞላ የሰውየውን የውስጥ ሸለቆ ደግሞ ይምሳል፣ እንደገና ጥልቅ ያደርገዋል። ሳይነቅፍ በዚህ ሁሉ እድሜ ይሄን አታውቅም ሳይል፣ ይሄ ሁሉ ተምረህ ይሄ አልገባህም ወይ ሳይል ሳይነቅፍ የሚሰጥ እግዚአብሔር እንዴት ደስ ይላል ወገኖቼ። የክርስቶስን ጠባይ ስትወርሱ ወይም ክርስቶስን ስትመስሉ ማንንም ሰው አትታዘቡ። ማንንም ሰው የሚያውቅ የሚመስላችሁ ሰው ያለማወቅ ጥያቄ ቢያቀርብላችሁ አትታዘቡ። ለምን? ጌታ አይነቅፍም። መንቀፍ ማለት በአፍ ብቻ እንዳይመስላችሁ፣ መንቀፍ በልብም መታዘብም ነው። እግዚአብሔር በአፍ የማይነቅፍ በልብ የማይታዘብ አምላክ ነው። ሳይነቅፍ ሳይነቅፍ እንዴት ደስ የሚል ነው። እግዚአብሔር ይመስገን። ልጆቻችንን ስናስተምር፣ ልጆቻችንን ስናስጠና ያለማቋረጥ ነው አለማወቃቸውን የምናግዘው። ያለማቋረጥ አሁን እንነግራቸዋለን፣ አሁን ይረሳሉ። አሁን እናስጠናቸዋለን፣ አሁን ያፈሳሉ። አሁን እየነገርናቸው አሁን ይረሳሉ። ሁል ጊዜም ግን ባለመንቀፍ ለማሳወቅ ነው የምንጨነቀው፣ ልናሳውቃቸው ነው የምንጥረው። አዎ እግዚአብሔር ሳይነቅፍ የሚያስተምር አምላክ ነው። ክብር ለእግዚአብሔር ይሁን። ስለዚህ ምሳሌ ምንድነው ስንል እግዚአብሔር የእኛን አለማወቅ ሳይነቅፍ የሚያስተምርበት የትምህርት ዘዴው ነው። እግዚአብሔር ምሳሌን ከተጠቀመ፣ ኢየሱስ ክርስቶስ ጌታችን ምሳሌን ከተጠቀመ እኛ የማንጠቀመው ለምንድን ነው? ለምንድን ነው? ልብ አድርጉ ወገኖቼ፣ የሚበዛው የሰው ልጅ የእኛን ረቂቅ ቃላት የመረዳት አቅም የለውም። ዋናው ነጥብ ቋንቋው መርቀቁ ሳይሆን ዋናው ነጥብ መልእክቱ መድረሱ ነው። ስለዚህ እግዚአብሔር ስለ ቋንቋ ርቀት አይደለም የሚጨነቀው። እግዚአብሔር ስለኛ መረዳት ነው የሚያስበው። እግዚአብሔር ይመስገን።
እንጽፋለን፣ እንናገራለን። የማያነቡትን የማይሰሙንን ሊቃውንትን ታሳቢ እያደረግን ነው የምንናገረው። ታሳቢ እያደረግን ነው የምንጽፈው። እነሱ እኮ አይሰሙንም፣ እነሱ እኮ አያነቡትም። የሚሰሙንንና የሚያነቡትን እንበድላቸዋለን። ስለዚህ ወገኖቼ ልክ እንደ እግዚአብሔር የሰዎችን አለማወቅ በሚያግዝ መንገድ መናገር አለብን። ባለፈው እንደተናገርነው የትኛውንም የረቀቀ ቃል ብንጠቀም፣ የትኛውንም የፍልስፍና ቋንቋ ብናወራ፣ የትኛውንም ሰዋስውና ቅኔ ብንጠብቅ የምንናገረው ቃል ሰሚው እስካልገባው ድረስ ገና አልተናገርንም፣ ገና አልተናገርንም። ስለዚህ መጨነቅ ያለብን ለብርቱ ቃላቶች ሳይሆን ለብርቱ ምስጢር ነው። መጨነቅ ያለብን ለረቀቀ ቃል ሳይሆን ለረቀቀ ሐሳብ ነው። አዎ ወገኖቼ፣ ቋንቋ እየበቃ ወደ ብቃት ማዕረግ ይሄዳል። ቋንቋ እየበቃ ሲሄድ እንደፈለግነው ይታዘዝልናል። ቋንቋ ሎሌ ካልሆነን የትኛውም ሊቅነታችን የጋን ውስጥ መብራት ነው። ቋንቋ የተላከው ልጅ ከተላከው አይበልጥም። ቋንቋ የተላከው ሰራዊት ከተላከው ንጉስ አይበልጥም። ወገኖቼ በቋንቋ ገልጸውት እኮ ብዙዎች ህዝብ አስከትተዋል፣ አብዮት አስነስተዋል። ብዙዎች የዘመተውን ጦር መልሰዋል። ስለዚህ ንጉስ ሰራዊት ከሚልክ ንጉስ ቋንቋ የሚላከው ጠቢብ እሱ ይበልጣል። አዎ አምላካችን በእኛ ቋንቋ ይናገራል። መጽሐፍ ቅዱስ ማለትም የእግዚአብሔር ሐሳብ በሰው ቋንቋ የተገለጠበት ማለት ነው። ምሳሌ የሚለው ቃል ባለፈው እንደተናገርነው በዚህ በግሪኩ አብሮ መወርወር ማለት ነው። ስለዚህ አንድ ምሳሌ ስንናገር አድማጩ ፍቺ ፍቺውን ከስር ከስር ያስቀምጣል። ወይም ደግሞ እየቀደመን ትርጓሜውን፣ እየቀደመን ፍቺውን፣ እየቀደመን ለእርሱ ያለውን ወለላውን ማጣጣም ይጀምራል። ስለዚህ ምሳሌ ማለት አስተማሪውና ተማሪው እየተረዳዱ እውነትን የሚያስሱበት ነው። ደስ አይልም ወገኖቼ? ስለዚህ ምሳሌ ሰማያዊ ፍቺ ያለው ምድራዊ ትረካ ነው። ምሳሌ ሰማያዊ ፍቺ ያለው ምድራዊ ምንድነው? ትረካ ነው። አሁንም አባቶቻችን የሚሉትን አንረሳም። ምሳሌ በባህሪው ምንድነው ይላሉ? ጎዶሎ ነው ይላሉ። በባህሪው ምን ማለት ነው? በባህሪው ስንል በተፈጥሮ ምሳሌ ጎዶሎ ነው። ምን ማለት ነው? ምሳሌ ጎዶሎ መሆኑ ሕግ ነው። ምክንያቱም የሙሉ ነገር አስረጂ ለመሆን ጎዶሎ መሆን ያስፈልጋል። የሰማያዊ ነገር አስረጂ ለመሆን ምድራዊ ነገር መሆን ያስፈልጋል። የማይታየው ነገር ማብራሪያ ለመሆን መታየት ያስፈልጋል። የትልቅ ነገር መግለጫ ለመሆን ማነስ ያስፈልጋል። ስለዚህ ምሳሌ በባህሪው አንድ ጎዶሎ፣ ሁለተኛ ምሳሌ በባህሪው ምንድን ነው? ትንሽ ነው። ምሳሌ አሁንም በባህሪው የሚታይ የሚዳሰስ ነው፣ ግን የማይታየውን ዓለም የሚያብራራ ነው የሚያብራራ ነው። ወገኖቼ ከብዙ ሰዎች ጋር የእግዚአብሔርን ቃል ለመጨዋወት ያልበቃ ነው ለምን ይመስላችኋል? ብዙ ምሳሌዎችና ጥበቦች የሉንም። ሰዎችን የምናናግረው እኛ ባለንበት ደረጃ ነው። በእኛ እውቀት መጠን ነው ሰዎችን የምናናግረው። በእኛ እውቀት መጠን ነው ሰዎችን የምንለካው። እነርሱ ባሉበት ደረጃ ወርደን መናገር አንችልም። አንድ ምሳሌ አለ፣ የጥንት ምሳሌ፣ መንገዶች ሁሉ ወደ ሮም ያደርሳሉ የሚል።
እነኚህ ሮማውያን ነው የሚሉት። ከሮማውያን ውጭ ያሉ ደግሞ ምን ይላሉ? መንገዶች ሁሉ ወደ ሮማ አያደርስም ይላሉ። የመጀመሪያውን እንውሰደው። መንገዶች ሁሉ ወደ ሮም ያመራሉ የሚለውን ስናይ የትኛውም የዓለም ዜና መጽሐፍ ቅዱሳችንን ለማብራራት ይረዳል። ዛሬ የምንሰማው ዜና ከመጽሐፍ ቅዱስ ቦታ አለው። ስለዚህ እያንዳንዱ የምናየው ነገር ሰማያዊውን ነገር ለማብራራት ይችላል። መንገዶች ሁሉ ወደ ሮም እንደሚያመሩ ነገሮች ሁሉ ወደ ክርስቶስ ያመራሉ። ይህንን ግን ጥበብ ያስፈልገዋል። ጥበብ ያስፈልገዋል። ከአያያዝ ይቀደዳል፣ ከአነጋገር ይፈረዳል ይባላል። ስለዚህ ወገኖቼ ንግግር ጥበብ ማወቅ አለብን። ምሳሌ ማለት ይኸው ነው። ያነጋገር ጥበብ ነው። ያካሄድ ዕውቀት ነው። አዎ ምሳሌ የእግዚአብሔር መንግስት የማስተማሪያ ዘዴ ነው። ባለፈው እንዳነሳ ነው፣ አሁንም ልብ እንድትሉ ነው። ምሳሌ ለሁለት ነገር ነው የሚያገለግለው። ምሳሌ የሚያገለግለው ለምንድን ነው አይደል? ለሁለት ነገር ነው። የመጀመሪያው ምሳሌ የሚያገለግለው ለመግለጥ ነው። ሁለተኛ ለመሰወር ነው። ራሱ ጌታችን ኢየሱስ ክርስቶስ ለምን በምሳሌ ትናገራለህ ሲሉት ለእናንተ የእግዚአብሔርን መንግስት ማወቅ የእግዚአብሔርን መንግስት ምስጢር ማወቅ ተሰጥቷችኋል አለ። ስለዚህ ጌታ አንዳንድ ነገሮችን ለመሰወር በምሳሌ ይጠቀማል። አንዳንድ ነገሮችን ለማብራራትም በምሳሌ ይጠቀማል። ምሳሌ መግለጫ ነው። ምሳሌ ምንድን ነው? መሰወሪያ ነው። መሰወሪያ ነው። ይሄ ብቻ አይደለም ወገኖቼ፣ ምሳሌ በጥንቃቄ መተርጎም አለበት። በመጽሐፈ ምሳሌ ውስጥ ካሉ ዋና ዋና ትምህርቶች የመጀመሪያው ፈሪሃ እግዚአብሔር ነው ብለናል። ፈሪሃ እግዚአብሔር ነው ብለናል። ወገኖቼ ፈሪሃ እግዚአብሔር የከተማ ሞገስ እንደሆነ ታውቃላችሁ። ፈሪሃ እግዚአብሔር ያለበት ከተማ ዋስትና ነው የሚሰማችሁ። ፈሪሃ እግዚአብሔር ያለው ቤት ውበት አለው። ባል ፈሪሃ እግዚአብሔር ካለው፣ ሚስት ፈሪሃ እግዚአብሔር ካላት፣ ልጆች ፈሪሃ እግዚአብሔር ካላቸው ያ ቤት ውጡ ውጡ አያሰኝም። ፈሪሃ እግዚአብሔር የቤት ጥላ ነው። የሚያፈስ ጣራ ማለት ምን ይመስላችኋል? ፈሪሃ እግዚአብሔር የሌለው ኑሮ ነው። በበጋ ፀሐይ የሚያስመታ፣ በክረምት ዝናብ የሚያስገባ እርሱ ፈሪሃ እግዚአብሔር የሌለው ህብረት ነው። ፈሪሃ እግዚአብሔር የሌለው ህይወት ነው። ፈሪሃ እግዚአብሔር የህብረት፣ ፈሪሃ እግዚአብሔር የቤተ እግዚአብሔር ሞገስ ነው። ለዚህ ነው መጽሐፉ ወደ እግዚአብሔር ቤት በገባ ጊዜ ምንህን ጠብቅ ነው የሚለው? እግርህን ጠብቅ፣ እንደው ዘው ዘው እንዳትል ለምትረግጠው እንኳን ምን ሁን? ጠንቃቃ ሁን። ማን ነው ወደ ቤተ መንግስት ሲገባ ዘው ዘው የሚል? ጥንቃቄ ያለው፣ ጥንቃቄ ያለው። ስለዚህ ፈሪሃ እግዚአብሔር የእግዚአብሔር ቤት ምንድን ነው? ሞገስ ነው፣ ሞገስ ነው። እግዚአብሔርን መፍራት በምን ይገኛል የሚለውን ሐሳብ አንስተን ነበር። ሰባት ነገሮችን ጠቅሰናል። የመጨረሻ የጠቀስነው ምንድነው? ጥበብን በማክበር ብለናል። ጥበብን በማክበር ብዙዎቻችን ለጥበብ ቃላቶች ጆሮዎቻችን የተሰጡ አይደሉም። መጽሐፍ ቅዱስ የእግዚአብሔር ሰዎችን ውበታቸውን ሲገልጽ ሁለት ነገር ነው ሊኖራቸው የሚችለው። የመጀመሪያው ፈሪሃ እግዚአብሔር አላቸው የእግዚአብሔር ሰዎች። ሁለተኛ የጥበብ ድምጽ ይሰማባቸዋል። ተራ ቃል አይደለም የሚናገሩት። የሚናገሩት ውበት ያለው መልእክት ያለው ነው። ስለዚህ ጥበብ የእግዚአብሔር ልጆች መታወቂያ ነው።
መታወቂያ ነው። በእውቀት የተነገሩ ነገሮች ይረሳሉ። በጥበብ የተነገሩ ነገሮች ግን አይረሱም፣ አይረሱም። ጥበብ በባህሪው ምንድነው ስንል ረቂቁን እውቀት ተዳሳሽ ነው የሚያደርገው። ጥበብ በባህሪው ረቂቁን እውቀት ምን ያደርገዋል? አካላዊ ያደርገዋል፣ ስጋ ያለብሰዋል፣ ያገዝፈዋል። ስለዚህ የጥበብ ቃሎችን ማጥናት አለባችሁ። የጥበብ ንግግርን አንደበታችሁ ማስለመድ አለባችሁ። ይሄ ህሊና እንደሞላችሁት ነው የሚያመርተው። ፌዝ ከሞላችሁት ፌዝ ነው የሚያመርተው በየደቂቃው። ካፋቸው እንዲሁ እኮ ፌዝ የሚያወሩ አሉ። ሙሉ ቀን ጥርስ የማያስከድኑ አሉ። እንደሞላ ነው። ጥበብ ከሞላንበት ጥበብ ነው የሚያመርተው። ጥበብ ነው የሚያመርተው። ወገኖቼ አንድ ሰው በጣም ጥበበኛ ሰው ናቸው እና ሲነግሩኝ ምን አሉኝ? እንደበኛ በትምህርታችንም አሉ የቃላት ባንክ የሚባል አለን አሉ። ጥሩ ቃል ስናገኝ እዛ ውስጥ ይቀመጣል አሉ። ለአንድ ስነ ጽሁፍ ይውላል አሉ። ከመካከላችን እንደው ሰምተን የማናውቀው ግን የማረከንን ንግግር የምንጽፍ ስንቶቻችን ነን? ሐሳቡ ብቻ እንዳይመስላችሁ ቃሉ እኮ ሀብት ነው። ቃሉ ሀብት ነው። እግዚአብሔር ይርዳን። እንደው አንድ አንቀጽ ጻፉ ብንባል ምን ልንሆን ነው ወገኖቼ? ምን ልንሆን ነው? የገዛ ብሶትን እኮ ማመልከቻ ጸሐፊ ጋር ሄዶ የሚያጽፍ ሰው ስንት ነው? የገዛ ብሶታችንን ሆድ ያልባሰው ሰው ይጽፍልናል። አዎ አዎ እንላለን። ሰውየው ከጎረቤቱ ጋር ይጣላና ጠበቃ ሄዶ ያማክራል። ሰማውና ጠበቃው በማግስቱ ና አለው። በማግስቱ ሄደ። ሲሄድ ክሱን ጽፎ በዝርዝር አነበበለት። ቢነበብ አያልቅም፣ ቢነበብ አያልቅም። ከዚያ ሰውየው ስቅስቅ ብሎ አለቀሰ። ለምን አለቀስክ አለው። እንደዚህ እንደተበደልኩ አላወቅኩም። ምክንያቱም ነገር ካልከረረ ያኛውም እንጀራ አይበላም። አዎ እንጀራ አይበላም። ሰውየው ናቸው ይባላል። እዚሁ ሀገራችን ይመስለኛል። 20 ዓመት አንድ ጉዳይ ይዞ ያንከባላሉ ጠበቃ ናቸው። እንዴ ልጅየው ሁልጊዜ ሕግ አጥንቶ እንደሳቸው ጠበቃ ለመሆን ነው የሚፈልገው፣ እንደሳቸው። ከዚያ በኋላ ይሄንን ጉዳይማ እኔ እገለዋለሁ፣ ይሄን ጉዳይማ እኔ እፈታለሁ ብሎ ልክ ተመርቆ የጥብቅና ሙያ ይዞ በአንድ ቀን ጉዳዩን አስፈጽሞ መጣ። አባባያን ጉዳይ እኮ ዛሬ አስፈረድኩኝ። አይ የታናናሾችን ማደጊያ ለካ እሱ ያደገው በዛ ነገር ነው። እንደገና ቀጣዮቹ የሚያድጉት ባልተዘጋው ፋይል ነው። አዎ ወገኖቼ፣ ነገሩ የሚረዝመው ለባለ ጉዳዩ እንጂ መርዘሙ ለብዙዎች እንጀራ ነው። ጥበብን ማክበር ያስፈልጋል። ጥበብን ለማክበር ወገኖቼ ጥበብን ማድነቅ አለብን። ማድነቅ አለብን። ያላደነቅነው ነገር አይማርከንም። ያላደነቅነው ነገር አይወርሰንም። ጥበብ በጣም ጥበበኛ ሰዎች አሉ የማንረሳቸው ወገኖቼ፣ በውስጣችን ሁል ጊዜ የምናስባቸው ንግግራቸው ጠብ የማይል ተራ ቃል የማይናገሩ ሰዎች አሉ። የእግዚአብሔር ሰዎች መለያቸው ምንድነው? ጥበብ ነው። ጥበብ ነው። የመጀመሪያው ፈሪሃ እግዚአብሔር ነው። ሁለተኛ ምንድነው አለ? ጥበብ መለያቸው ነው። ስለዚህ ጥበብን ማክበር አለብን። ጥበብን ማክበር አለብን። ዛሬ የምናየው እግዚአብሔርን መፍራት ጥቅሙ ምንድነው የሚለውን ነው። እግዚአብሔርን መፍራት ምን ጥቅም አለው? እግዚአብሔርን መፍራት ለምን ይጠቅማል? መጽሐፈ ምሳሌ ስለ ፈሪሃ እግዚአብሔር በጣም በሰፊው የሚናገር መጽሐፍ ነው። መጽሐፈ ምሳሌ እግዚአብሔርን መፍራት ቢያንስ ለሰባት ነገሮች እንደሚጠቅም ይናገራል። የመጀመሪያው ዘመንን ያረዝማል ነው የሚለው። የመጀመሪያው ምን ይላል? ዘመንን ያረዝማል። ልብ አድርጉ ወገኖቼ፣ ጸጋ ብሎ ከመዳን ውጭ ያለው ዘላለማዊ አይደለም። ሊወሰድም ሊቆይም የሚችል ነገር ነው። ከጸጋ አንዱ እድሜ ነው። እድሜ ማለት ይሄን ያህል ተፈራርሜዋለሁ፣ ቢቀንስ በሕግ ካሰሳዋለሁ የምንለው ነው አይደለም። እድሜ በእግዚአብሔር የተሰፈረ ነው። እግዚአብሔር የውቅያኖስን ማዕበል ወደብ ላይ እንደሚገድበው እድሜያችንንም የሚገድብበት ቀን አለ። የውቅያኖሱ ማዕበል ከዛ እየጋለበ መጥቶ ዳር ላይ ሲደርስ እንደተቆጡት እንስሳ ሮጦ ይሄዳል። ድንበሯን አያልፍም። ሰውም ባለስልጣን ቢሆን፣ ሰውም ጠቢብ ቢሆን፣ ሰውም ባለጠጋ ቢሆን የእድሜውን ድንበር በራሱ ማለፍ አይችልም፣ አይችልም። እግዚአብሔር ግን ዘመንን የሚያረዝም አምላክ ነው። እግዚአብሔር የተሰጠንን እድሜ አንዳንድ ጊዜ ያሳጥራል። የተሰጠን እድሜ ደግሞ በመባረክ ምን ይላል? ይረዝማል። ስለዚህ መጽሐፈ ምሳሌ እግዚአብሔርን ስለመፍራት ይናገርና የመጀመሪያው እግዚአብሔርን የመፍራት ጥቅሙ ምንድን ነው ይላል? ዘመንን ያረዝማል። እድሜ የሚረዝምባቸው ነገሮች አሉ፣ እድሜ የሚያጥርባቸው ነገሮች አሉ። ለምሳሌ መጽሐፉ ምን ይላል? የሸንጋዮችና የደም አፍሳሾች ዘመናቸው ምን አይሞላም ይላል? ግማሽ አይሞላም። የሚደንቅ ነው አይደለም ወገኖች? ሁለቱም ሸንጋይ የሚሸነግለው ለምንድን ነው? ከሁሉ ጋር መጣላት የለብህም ተቻችሎ መኖር ነው የሚባለው ለምን ይመስላችኋል? ለመኖር ነው አይደለም? ያኛውም ደም የሚያፈሰው ለምን ይመስላችኋል? መኖሬን የሚጋፋኝ ሰው ከጠፋ በሰላም እኖራለሁ ብሎ ነው። ግን የእድሜውን መቀስ እግዚአብሔር በእድሜ መቀስ ላይ ይቆርጠዋል። ሸንጋዩም በጥበብ በሐሰተኛ ጥበብ፣ ደም አፍሳሹም በጉልበት ረጅም ዘመን ለመኖር አቀዱ። እግዚአብሔር ግን የእድሜያቸውን ክር በጠሰው። ግማሽ አይሞላም። ምን ማለት ነው? 40 አይሞላም። የሰው እድሜው 80 ነው ከተባለ 40 አይሞላም ማለት ነው። ታዲያ ዘመን የሚረዝመው በምንድን ነው? ዘመን በብልጠት አይረዝምም። ዘመን በበረከት ይረዝማል። ዝም ብላችሁ ተመልከቱ ወገኖቼ። ብዙ የተማሩ እኮ ናቸው ረግፈው የቀሩ ገና በልጅነታቸው ሲማሩ ሲያውቁ እግዚአብሔር ራሱ አነሰባቸው። ሲማሩ ሲያውቁ ማህበረሰቡ ሁሉ አነሰባቸው። ያሳደጓቸው አነሱባቸው። ያስተማሯቸው አነሱባቸው። እነዛ ትውልዶች ዛሬ የሉም። በአደባባይ ሰው ብቻ እኮ አይደለም፣ ስንት አይምሮ ወድቋል። ልብ አድርጉ ወገኖቼ፣ እግዚአብሔርን የማይፈራ ትውልድ እርስ በርሱ እንኳ በሰላም መኖር አይችልም። እግዚአብሔር የለሾች እኮ ናቸው ሲጨፋጨፉ ይኖሩ። እግዚአብሔር የለሾች ናቸው እኮ ሲጋደሉ ይኖሩ። እግዚአብሔር አያስፈልግም ለዚህ ዓለም እኛ ብቁ ነን አሉ። እግዚአብሔር ወጥቶ ግን ሰላምን ማስቀረት አልቻሉም። ሁሉም ሰው የሚፈልገው ይህንን ነው። እግዚአብሔር አንተ ውጣ ሰላም ቅር ይላሉ። እግዚአብሔር ሲወጣ የእግዚአብሔር የሆነው ሁሉ ይወጣል። የእግዚአብሔር ሰላም ዘላለማዊ ነው አይደል እንዴ? የእግዚአብሔር ሰላም ዘላለማዊ ከሆነ እግዚአብሔር ሲወጣ ዘላለማዊ ሁከት ነው የሚሆነው። ስለዚህ የታወከ ሀገር እንዲረጋጋ፣ የታወከ ትውልድ እንዲረጋጋ እግዚአብሔርን መፍራት ያስፈልጋል። እግዚአብሔርን መፍራት ዘመንን ያረዝማል። ጠቢቡ በምዕራፍ 10 ቁጥር 27 ላይ መጽሐፈ ምሳሌ እግዚአብሔርን መፍራት ዘመንን ታረዝማለች፣ የኃጥአን ዕድሜ ግን ታጥራለች ይላል። እንዴት የሚደንቅ ነው! ለካ ፈሪሃ እግዚአብሔር ለምድርም ይጠቅማል። ፈሪሃ እግዚአብሔር ለዕድሜም ለካ ይጠቅማል። እግዚአብሔርን መፍራት ዘመንን ያረዝማል ያረዝማል። ረጅም ዘመን ለመኖር ትፈልጋላችሁ? ጤናን መንከባከብ ጥሩ ነው። ነገር ግን ጥሩ ነዋሪ ለመሆን ነው። እድሜ የእግዚአብሔር በረከት ነው። ስፖርት መስራቱ በጣም ጥሩ ነገር ነው። ነገር ግን ጥሩ ነዋሪ ለመሆን ነው። እድሜ ግን የማን ስጦታ ነው? የእግዚአብሔር ስጦታ ነው። እድሜ ከሚረዝምበት ነገር አንዱ እግዚአብሔርን መፍራት ነው። እግዚአብሔርን መፍራት ነው። ወገኖቼ እንደው ስለ እድሜ ትንሽ እናስብ። እድሜ ማለት ከባለጠጋ የማትበደሩት ነው። እድሜ የሚያበድሩ ባንክ ቤቶች የሉ። በዓለም ላይ ብዙ ኢንሹራንሶች አሉ። የጠፋውን ነገር ያንኑ የሚክሱ፣ እድሜን የሚክስ ኢንሹራንስ ግን የለም። እድሜን የሚክስ የዋስትና ተቋም፣ የመድን ተቋም የለም። የእድሜ መካሻው ፈሪሃ እግዚአብሔር ነው። እግዚአብሔርን መፍራት እድሜ ያረዝማል። እግዚአብሔር ሰማያዊ አባት ነው። እሱን መፍራት እድሜ ያረዝማል። ምድራውያን ወላጆችን ማክበርም እድሜ ያረዝማል። አባትና እናትህን አክብር፣ እድሜ በምድር ላይ እግዚአብሔር በሚሰጥ ምን ላይ ነው የሚለው? ምድር ላይ። ስለዚህ ምድርንም የሰጠን ማን ነው? እግዚአብሔር ነው። እግዚአብሔር በሰጠን ምድር ላይ እድሜያችን እንዲረዝም እናት አባትን ማክበር ያስፈልጋል። አለመሳደብ ብቻ አይደለም፣ መርዳትም ያስፈልጋል። እናት አባትን ማክበር፣ ልብ አድርጉ። ሰማያዊውን አባትና እናት እግዚአብሔርን ማክበር፣ ምድራውያን ወላጆችን ማክበር እድሜን ምን ይላል? ያረዝማል። ስለዚህ ፈሪሃ እግዚአብሔር ጥቅሙ ምንድነው ስንል ዘመን ምን ይላል? ያረዝማል፣ ያረዝማል። ታላቁ እስክንድርን ታስታውሳላችሁ። ዓለምን ያስገበረ ሰው ነው። ሞትን ማስገበር ግን አልቻለም። ሁሉ የነበረው ባለጠጋ ነው። ሁሉ የነበረው ነገር ግን የ30ን እድሜ ሳይጨርስ ነው የሞተው። እንደውም ይህ ሰው ምን አለ? ስትቀብሩኝ አለ ሲናዘዝ፣ እጄን ወደ ደጅ አድርጋችሁ ቅበሩኝ አለ። ታላቁ እስክንድር ምን ማለት ነው አሉት። ከዚህች ዓለም ምንም ይዤ አለመሄዴን ሰው ሁሉ እንዲያውቅልኝ። አዎ ወገኖቼ፣ ሞትን የሚሻገር ድንበር እግዚአብሔርን ማመን ነው። ሞትን የሚሻገር ሀብት፣ የሞትን ድንበር የሚሻገር ሀብት ፈሪሃ እግዚአብሔር ነው። ነገስታት በንግስናቸው ምንም ይዘው አልሄዱም። ባለጠጎች በብልጥግናቸው ምንም ይዘው አልሄዱም። ሞኞቹ እድሜያቸው ረዘመ። ሞኞቹ የነፍስ ስንቅ አገኙ። እግዚአብሔር ይመስገን። ምንም ባይኖረን እግዚአብሔርን መፍራት ካለን ባለጠጎች ነን። ምንም ባይኖረን ባለጠጋ በብልጥግናው የማይሰጠን እድሜ ይጨመርልናል። በምን? በፈሪሃ እግዚአብሔር። ወገኖቼ ዛሬ ልጆቻችሁ ሲደፍሯችሁ ጸልዩላቸው። ልጆቻችሁ ሲጋፏችሁ ለምኑላቸው። እናንተን ማክበራቸው እግዚአብሔርን ማክበር ነው። እግዚአብሔርን ማክበራቸው ደግሞ የእድሜ በረከትን የሚጨምር ነው። ምክንያቱም በቅዱስ ፍርሃት ውስጥ የእድሜ ዘመን ይጨመራል። ኃጥአን ደፋሮች እግዚአብሔርን የሚዳፈሩ፣ ኃጥአን እናት አባትን የሚያዋርዱ፣ የእነርሱ ግን ዘመናቸው ይቆረጣል። ይህን ትውልድ ዝም ብላችሁ ተመልከቱት። ያለፉትንም ትውልዶቻችንን ተመልከቱ። ለምንድን ነው የእድሜ ድሃ የሆኑት? ለምንድን ነው ልጄ ልጄ ለምን መባል ለምን በዛ? ወገኖቼ እናት አባትን አለማክበር ነው። ወላጆቻችንን አለማክበር ነው። ማንም ሰው በችሎታው ወላጅ አይሆንም። አባት አባት የሚሆነው አባትነት ከሚሰየምበት ከአብ ዙፋን ስር ነው። እናት እናት የምትሆነው እናትነት ከሚሰየምበት ከአብ መንበር ስር ነው። ስለዚህ እግዚአብሔር የሾመውን የተቃወሙ፣ ስልጣንን የሚቃወም እድሜው አጭር ነው። ስልጣንን ቅብአትን የሚቃወም ዘመኑ ምንድነው? አጭር ነው። ፈሪሃ እግዚአብሔር ግን ዘመንን ያረዝማል። አባት እናት የተባሉ የወለዱን ብቻ አይደሉም፣ ያስተማሩን፣ ያገለገሉን የነፍስ አባቶቻችን፣ የሃይማኖት አባቶቻችን፣ እረኞቻችን እነሱም አባት እናት ናቸው። እነርሱንም ማክበር እድሜ ያረዝማል። ፊደል ያስቆጠሩን፣ ዕውቀትን ያስተነተኑልን፣ አይምሯችንን ያበለጸጉልን እነሱ ወላጆቻችን ናቸው። እነሱን ማክበር ዘመንን ያረዝማል። ፈሪሃ እግዚአብሔር።
ፈሪሃ እግዚአብሔር ቢኖር ወገኖቼ በመምህርና በደቀ መዝሙር መካከል፣ ፈሪሃ እግዚአብሔር ቢኖር በእናትና በልጅ መካከል፣ በወላጅና በልጆች መካከል ሰላም ይሆን ነበር። ስለዚህ የሰላም መሰረቱ ቅዱስ ፍርሃት ነው። የድህነት ስሩ ግጭት ነው ይባላል። የድህነት ስሩ ምንድነው ይባላል? ግጭት ነው ይባላል። የሰላም ስሩ ደግሞ ምንድነው? ፈሪሃ እግዚአብሔር ነው። ፈሪሃ እግዚአብሔር ነው። ወገኖቼ ስለ ሰላም በመወያየት ሰላም አይመጣም። ለምን ስንል ሰላም የመለኮት ገንዘብ እንጂ የውይይት ውጤት አይደለችም። ሰላም ሰላማዊ ከሆነው ከክርስቶስ ጋር በመስማማት የሚገኝ ነው። አለበዚያ ወገኖቼ አለባብሰው ቢያርሱ ባረም ይመለሱ ይባላል። ማለባበስ ነው። ዋናውን አለመንካት፣ ምንጩን አለመንካት ወራጁን ማጠብ ነው። ምንጩ የሰላም ምንጩ ሰላማዊው ኢየሱስ ክርስቶስን ማክበር ነው። ፈሪሃ እግዚአብሔር ዘመንን ያረዝማል። ምን አይነት ዘመን ስንል ሰላም ያለው ዘመን፣ የበረከት ዘመንን ይሰጣል። የአምላካችን የእግዚአብሔር ስም የተቀደሰ ይሁን። ይህንን እያሰብን እግዚአብሔርን እንለምናለን። ፈሪሃ እግዚአብሔር ዘመንን ምን ይላል? ያረዝማል፣ ያረዝማል። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን።
አሜን።
በቸርነትህ፣ በምህረትህ፣ በይቅርታ የዛሬ ሰው ስላልከን በእውነት እናከብርሃለን።
አሜን።
አቤቱ ሆይ ቅዱስ ፍርሃትህ እንዲቆጣጠረን እንፈልጋለን። ፈሪሃ እግዚአብሔር በቤተሰብ፣ ፈሪሃ እግዚአብሔር በግለሰቦች፣ ፈሪሃ እግዚአብሔር በመሪዎች፣ ፈሪሃ እግዚአብሔር በቤተ ክርስቲያን በአስተዳዳሪዎች፣ በቤተ ክርስቲያን በአገልጋዮች ላይ እንዲሆን ጌታ ሆይ እንለምንሃለን።
አሜን።
የጎደለን እሱ ብቻ ነው። ቅዱስ ፍርሃት ይቆጣጠረን።
አሜን።
አቤት ሆይ አንተን መፍራት የሚያስጨንቅ አይደለም። አንተን መፍራት የሚረብሽ አይደለም። አንተን መፍራት ግን ከሚያስፈሩ ነገሮች ያድናል። አቤቱ ሆይ እንፈራህ ዘንድ፣ እናውቅህ ዘንድ፣ ዕለት ዕለት እናከብርህ ዘንድ ልባችንን ደግሞ በፈሪሃ እግዚአብሔር እንድትቃኘው መልካም ዜማም እንዲያወጣ እንድትረዳው እንለምንሃለን።
አሜን።
ጌታ ሆይ በፈሪሃ እግዚአብሔር የተቃኙ አንደበቶች አድለን።
አሜን።
በፈሪሃ እግዚአብሔር የተቃኘ አገልግሎት ስጠን።
አሜን።
በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።